الله وبركاته። ውድ የራህማ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። ውድ ኢትዮጵያውያኖች እንዲሁም ውድ ኤርትራውያኖች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁ። እንግዲህ ዛሬ በሚያሳዝን ሁኔታ በጣም በቃ ልቤ የተሰበረበት ነገር ቢኖር ይሄ ነገር ነው። እንግዲህ ውድ ቤተሰቦች ዛሬ ይዤላችሁ የመጣሁት አብዱ ይባላል። የስልጤ ልጅ ነው ማለት ነው። በብዛት ይሄን ወንድማችንን የምናውቀው በጥሩ ስራዎቹና በደጋግ ስራዎቹ በጥሩ በዘኔታ ሰውን በመርዳት በጣም እናውቀዋለን ማለት ነው። እንግዲህ አብዱ ከዚህም ቀደም ሳኡዲ አረቢያ ይኖር ነበረ። የዛሬ 4 ዓመት ምናምን ነው ወደ ኢትዮጵያ የገባው ማለት ነው። ከዛም ገብቶ ደግሞ በጣም ምስኪኖችን እንዲሁም መስጊድ በማሰራትና ኪታቦችን ለመስጊድ ቁርአን እየገዛ ይሰጥ ነበረ። እኔ እንጃ ምን እንደምል አላቅም። እኔ በጣም ነው ያዘንኩት ማለት ነው። በነገራችን ላይ ትናንትና ከትናንትና ወዳም ሲዘዋወር ነበር ማለት ነው። ፎቶውን እያቀናበሩ ሲያዘዋውሩት ነበረ እና እኔ በጣም ከባደኝ፣ በጣም ከባድ ነው ከምር። እንደው ለምን ለምን በነገራችን ላይ ለምንስ ሰው እንደዚህ የተጨካከነበት ጊዜ እንደሆነ አላቅም እና በጣም ነው እኔ እያሳዘነኝ። እና እንግዲህ አብዱ ወንድማችን እኔ እንጃ ብቻ አላህ በሰላም በቃ አላህ በሰላም ከእስር ቤት ይውጣ ነው የምለው። አላህ ይፈርጀው። በጣም አንዳንድ ጊዜ ጥሩ ሰዎች በቃ በብዙ ነገር ይፈተናሉ ማለት ነው። አንዳንድ ክፉ ሰዎች ደግሞ አንዳንድ ክፉ እና ተንኮለኛ ሰዎች ደግሞ በቃ ምንም አያጋጥማቸውም። ምንም ነገር የፈለገ ክፉ የፈለገ ነገር ክፉ ክፉ ነገር ሰርተው እኔ እንጃ ብቻ በጣም ከባድ ነው። እንግዲህ አብዱ ተመርምሮ ምንም ምንም አልተገኘበትም ተብሏል። ምንም ነገር አልተገኘበትም። ያው በነገራችን ላይ ኢትዮጵያ ላይ ታውቃላችሁ እናንተም ትንሽቱ ነገር በጣም ትካበዳለች። እንደገና ደግሞ የሀገራችን ሁኔታ እንደምታውቁት ብዙ ጊዜ ላይ በቃ ቶሎ ቶሎ information ኦችን መጨረስ ምርመራዎችን ምናምን መጨረስ አይችሉም ማለት ነው። በጣም ያጓትቱባቸዋል እና በጣም ከባድ ነው። ከምር በጣም ከባድ ነው። እንግዲህ ይህንን ወንድማችንን ነፃ ያውጣው። በጣም ከባድ ነው ከምር። ያኔ እንግዲህ የሚፈረድበት አይመስለኝም። እንግዲህ በሜዳ ላይም በ social media ላይም በሁሉም ላይ ጀማል ራሱ እናቱን ደውዬ ጠይቄ ነበር አለ። እናቱን ደውዬ ጠይቄ ነበርና ጓደኞቹ ናቸው ልጁን የገደሉት ጓደኞቹ ናቸው። እንደገና ደግሞ እኔ እንጃ በአሁኑ ሰዓትስ ምን አይነት ስካር ነው ያለው? አንዳንድ ጊዜ ያው ወጣትነትም ስለሆነ ነው መሰለኝ። ወጣትነት አስቸጋሪ ነው። ወጣትነት ማለት እሳት ነው። ምንም የማይታወቅ ነገር ነው። ግን ቢሆንም ደግሞ ስካር የሚባለው ነገር ደግሞ አስባችሁታል። እንግዲህ የዚህ የወንድማችንን ሕይወት የቀጸፈ ስካር ነው ነው የሚባለው። ልጆቹ ጠጥተው ስለሰከሩ ነው እየገደሉት የሚባለው። አብዱ ግን የለበትም። የገደሉት የአብዱ ጓደኞች ናቸው ነው የሚሉት። እኔ ራሱ በአይኔ አላየሁም ማለት ነው። አንድ ሰው ያው እኔ ትንሽ ጀማል ሲያወራና ይቺ የምታዋት እህታችን እሷ ስታወራ ስለሰማሁ ነው እንጂ ብዙም confidence ኑሮኝ አይደለም እያወራሁ ያለሁት ማለት ነው። አንድ ሰው ሰው ከሚያወራውም እንደገና ደግሞ በራሱ በአይኑ ያየው ይበልጣል በጣም ማለት ነው። እኛ እዚጋ ጥቅማችንን አይደለም ማየት ያለብን። ትክክለኛ ለሰው መረጃ ስናቀርብ ትክክለኛ መረጃ መሆን አለበት። የውሸት መረጃ መሆን የለበትም ማለት ነው። እንግዲህ በጣም ነው የሚያሳዝነው። ያው እንግዲህ ስካር ጥሩ አይደለም፣ መጠጣትም ጥሩ አይደለም። እና እንግዲህ በተኛበት በተኛበት ነው የገደሉት፣ በተኛበት ነው የገደሉት እያለችው እህታችን። እና ውድ የኢትዮጵያ ልጆች ባካችሁ ኢትዮጵያ ያላችሁ በስደት ዓለም ያላችሁ የሰው ሕይወት አታጥፉ ማለት ነው። ግን ሰይጣን ነው።
ግደሉ ግደሉ የሚላችሁ የሚተባበራችሁ ሰይጣንም ቢሆን እባካችሁ ጥሩ ጥሩ ነገር ስሩ። በቃ ጠብም ከመጣ ሀላስ በትንሹ ነገር እኮ ማሳለፍ ይቻላልና እባካችሁ በጣም ከባድ ነው። እኔ ሟችም አሳዝኖኛል በነገራችን ላይ ማለት ነው። ሟቹ ራሱ ገና ልጅ ነው፣ ገና ወጣት ነው። በጣም አሳዝኖኛል። ሟች ራሱ ኢትዮጵያ ተገባ ገና ቤተሰቦቹን እንኳን ብዙ ጊዜ በደንብ አላያቸውም፣ በደንብ አላወራቸውም ነው የተባለው። በጣም ከባድ ነው። በጣም ከባድ ነው። በጣም ያሳዝናል። የሰው ልጅ እኮ ማለፍ የማይችለው የሚሞትበትን ቀን ብቻ ነው። ሌላው ነገር ግን ከፈጣሪ እገዛ ጋር ማለፍ ይቻላል። ሞት ግን ከባድ ነው። እኔ ሁለቱም ልጆች አሳዝነውኛል። በእርግጥ ውድ ሀገሬ ልጆች በጣም ነው ያዘንኩት። ምንም ማለት አልችልም። እባካችሁ ተጠንቀቁ። በነገራችን ላይ አንዳንድ ጓደኛዎች ያስጠቋችኋል፣ በራሳችሁም ላይ መጥፎ ነገር ያመጣባችኋል ማለት ነው። እንግዲህ አብዱ በጓደኞቹ ምክንያት ነው እንግዲህ እስር ቤት የገባው ማለት ነው። እና ጓደኛ ሲኖራችሁ ጓደኞቻችሁን መረጥ መረጥ አድርጉ። በጓደኛ ብዙ ችግር እየመጣ ነው፣ እያያችሁ ነው። ዱባይ ላይ ሰረቁ፣ ዘረፉ በጓደኛ ምክንያት አብሮ በመኖር በቤት አከራይ ተከራይ በሐዋላ ያው ሰው ስንሆን የሚያገናኘን ነገር ከሰው ጋር ስንኖር ሰው እስከሆን ድረስ ብዙ ነገሮች ያገናኙናል። እኛም ሰው እስከሆን ድረስ ከሰው ብዙ ነገር እንፈልጋለን፣ ብዙ ነገር ያስፈልገናል። ነገር ግን ለዛ ቢኖረው በጣም ደስ ይላል። የሆነ ነገሮችን ስታደርጉ ለዛ ለዛ ይኑረው። እሺ፣ ሰውንም ስትቀርቡ በስሱ በቃ hi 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 ማለት አለባችሁ። ከምር ውድ ጓደኞች ዘመኑ በጣም ከፍቷል። በቃ ዘመኑ በጣም ከፍቷል። ለምን እንደሆነ አላውቅም። ሰው ተጨካክኗል። ሰው በጣም ነው የተጨካከነው። እኔ ለምን እንደሆነ አላውቅም። እንደዚህ እንግዲህ እንደምታዩት ይሄ ነው እንግዲህ ሟቹ። በጣም ያሳዝናል። በፎቶ የምትመለከቱት እንግዲህ ይሄ ልጅ ነው ሟቹ። በጣም ነው የሚያሳዝነኝ። እንግዲህ አብዱ የገዳዮች ተባባሪ በመባል ተጠርጣሪ ነው። ሟች ደግሞ ይሄ ነው እንግዲህ አላህ ይራህመው። ሌላ ምን ይባላል? ባይሆን ጥሩ ነበረ፣ ግን ሆኗል። በጣም ከባድ ነው። በጣም ያሳዝናል። በጣም ከባድ ነው። እኔ እንጃ ከምር በጣም ነው እኔ ያሳዘነኝ። ብቻ ከባድ ነው። ከመጥፎ ጓደኛ ፈጣሪ ይጠብቃችሁ። አዎ ትንሹ አብነት ወላሂ ኢትዮጵያ ውስጥ ገብቶ ብዙ ነገሮችን አድርጓል አብዱ ግን ማለት ነው። እኔ እንዳውም አንዳንዴ በጣም ያሳዝነኛል። ሁልጊዜ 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 በቃ በሞተር ሳይክል ነው የሚሄደው እና በጣም ያሳዝነኝ ነበረ። በቃ ትምህርት ቤት ሂዶ የሚሰራው ስራዎች በተለይ ቁርአኖችን እየገዛ የሚያከፋፍለው ለመስጊድ ፍርሻ የሚገዛው ምናምን በቃ እና እንግዲህ አላህ ነጃ ይበለው ወንድማችንን። በጣም ያሳዝናል። በጣም ነው የሚያሳዝነው ከምር። ውድ ሀገሬ ልጆች እንግዲህ ሁላችሁም ያው ዱአ አድርጉለት፣ ለወንድማችን ዱአ አድርጉለት። እኔ በጣም ነው የሚያሳዝነኝ ከምር። ሌላ ምን እላለሁ? ከክፉ ጓደኛ ተጠንቀቁ። ቪዲዮውን ተወደዳችሁት share like አድርጉ። ውድ ቤተሰቦቼ bye።